ጤና ይስጥልን። ከኢቢሲ የሰዓቱን ዜና ይዘን ቀርበናል። አብራችሁን ሁኑ። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። በመጀመሪያም የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ዩኔስኮ የገዳ ስርዓትን በማይዳሰስ ቅርስነት በመመዝገቡ የተሰማቸውን ደስታ ገለጹ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት የገዳ ስርዓትን ለዓለም ሕዝብ ለማስተዋወቅና በዓለም ቅርስነት ለማስመዝገብ ባደረገው ከፍተኛ ጥረት ውጤቱ ሊገኝ መቻሉንም በደስታ መግለጫው ላይ አውስተዋል። የኦሮሞ ሕዝብ የገዳ ስርዓት ሳይደበዝዝ ቀጣይነት ኖሮት ለዚህ የታሪክ ወቅት በማብቃቱ እንደዚሁም ለታሪክና ለባህሉ ላሳየው ቀናኢነት ያላቸውን አድናቆት ፕሬዝዳንት ዶክተር ሙላቱ ተሾመ ገልጸዋል። የመልካም አስተዳደር ችግሮችን በዘላቂነት ለመፍታት ህብረተሰቡ በንቃት እንዲሳተፍ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጥሪ አቀረቡ። በመልካም አስተዳደር እጦት ምክንያት በአንዳንድ የሀገሪቱ አካባቢ ተከስቶ በነበረው አለመረጋጋት በግንባታ ላይ የሚገኙ ግዙፍ ፕሮጀክቶች አፈጻጸም ላይ የጎላ ችግር አለመፈጠሩን ጠቅላይ ሚኒስትሩ አስታውቋል። ዝርዝሩን ከአማረ ተመስገን።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቃለ ምልልስ እንደገለጹት መንግስት ለህዳሴ ጉዞ እንቅፋት ናቸው ብሎ ከለያቸው መካከል ኪራይ ሰብሳቢነትና የመልካም አስተዳደር ችግሮች ዋነኞቹ ናቸው። በአሁኑ ወቅት የተሻለ አገልግሎት እየሰጡ የሚገኙ ተቋማት እንዳሉ ሁሉ ጉድለቶች የሚታዩባቸውን በርካቶች መሆናቸውን ጠቅሰዋል። እናም የህዝብን ፍላጎትና አስተሳሰብ መሰረት በማድረግ ፈጻሚው ለህዝብ እንዲቆምና ወደ ትክክለኛ አቅጣጫ እንዲያመራ መንግስት እየሰራ ነው ብለዋል።
በህዝብ ለመገልገል የሚፈልግ አስተሳሰብ የበላይነት በሚይዝበት ጊዜ የተለያዩ መማለጃዎች፣ ጉቦ እና አድሏዊ አሰራሮች ይሰፍናሉ። ይሄ በሚሆንበት ጊዜ ህዝቡ የሚያማርርበት ሁኔታ በጭራሽ የሚቀር አይሆንም። ስለዚህ ይሄንን በመጀመሪያ ደረጃ በአስተሳሰብ ለመቀየር ጥረት ማድረግ አለብን። በሁለተኛ ደረጃ ደግሞ በዚህ ጥረት ውስጥ የማይለወጥ አካል ካለ ደግሞ ከስርዓቱ እንዲወጣ በማድረግ ማስተካከል ይጠይቃል። እዚህ ላይ ከፍተኛ ቁርጠኛ ስራ መስራት አለብን የሚል መተማመን ፈጥረናል።
የመልካም አስተዳደር ችግሮችን ለመፍታት መንግስት የመሪነት ሚና ቢጫወትም ያለ ህብረተሰቡ የነቃና የተደራጀ ተሳትፎ ግን ዳር ሊደርስ አይችልም ብለዋል።
ጉቦ ካለ ጉቦ ሰጪና ጉቦ ተቀባይ አለ። ጉቦ ሰጪውም ጭምር ማምረር አለበት። ጉቦ ሰጪውም ጭምር ጉቦ አልሰጥም ብሎ መወሰን መቻል አለበት። ይሄ ቀጥተኛ የመንግስት የህዝቡ የነቃ ተሳትፎን ይጠይቃል። ህዝቡ ካመረረ፣ ህዝቡ ጉቦ አልሰጥም ካለ ጉቦ ተቀባዩ ምን ሊሆን ይችላል? ተስተካክሎ ለመሄድ ይገደዳል።
በተያያዘም በመልካም አስተዳደር እጦት ምክንያት በቅርቡ በአንዳንድ የሀገሪቱ አካባቢዎች ተከስቶ የነበረው አለመረጋጋት በግንባታ ላይ የሚገኙ ግዙፍ ፕሮጀክቶች አፈጻጸም ላይ የጎላ ችግር አለማሳደሩን ጠቅላይ ሚኒስትሩ አስታውቀዋል።
በአጠቃላይ እድገታችን ግስጋሴው በዚህ ሁከትና ብጥብጥ ምክንያት የተወሰኑ ወራቶችን የመዘግየት፣ ለምሳሌ የሁለተኛው እድገትና ትራንስፎርሜሽን እቅድ አፈጻጸማችን ላይ በአጠቃላይ የ6 ወር መጓተት እንዲኖር አድርጓል። ከዛ ባሻገር ሄደው ግን በዋና ዋና ፕሮጀክቶቻችን ላይ ይሄ ነው የሚባል ያሳረፈው ተጽዕኖ የለም።
አብዛኞቹ ፕሮጀክቶች የተለጠጡ ቢሆኑም በተያዘላቸው ጊዜ እየሄዱ ያሉ እንደ ባቡር ያሉት ፕሮጀክቶች ደግሞ በሌሎች ሀገራት ባልተለመደ ሁኔታ ጭምር ፈጥነው የተከናወኑ ናቸው ብለዋል። ያም ሆኖ ግን ከዝግጅት ማነስና ከእቅድ አወጣጥ ስርዓት መዛባት የተነሳ ችግር ውስጥ የገቡ ፕሮጀክቶች መኖራቸውንም ጠቅላይ ሚኒስትሩ አንስተዋል።
የስኳር ፕሮጀክቶች እኛ የገመትነው የስኳር ፕሮጀክት ክብደትና በተግባር ስንፈጽመው የታየው ክብደት ሰማይና ምድር ነው የሆነው። ስኳር ፕሮጀክቶች የሚሰራባቸው ሁሉም አካባቢዎች ማለት ይቻላል ከ400 300 ኪሎ ሜትር መንገድ የሚጠይቁ ናቸው። እነዚህን መንገዶች ሳንሰራ በጥርጊያ መንገድ ገብተን ለመስራት ሞክረናል። ፍላጎታችን በጣም ጥሩ ነው። ፍላጎታችን በዚህ ደረጃ መሆኑም የሚያበረታታ ነው። ደፋሮች መሆናችንም በጣም ትልቅ ለወደፊትም ቢሆን መለመድ ያለበት መቀጠል ያለበት ነው። ነገር ግን ደግሞ ያለበቂ ዝግጅት የሚጀምሩ ነገሮች እንደዚህ አይነት መጓተቶች ሊያጋጥሟቸው እንደሚችሉ ግን ትምህርት የተወሰደባቸው ፕሮጀክቶች ናቸው።
በዚህም ሳቢያ በእርሻና በፋብሪካዎች በኩል የታዩ የእቅድና አፈጻጸም አለመጣጣሞች የተወሰነ ክፍተት መፍጠራቸውን ገልጸው የስኳር ፕሮጀክቶች የጊዜ መጓተት ካልሆነ በስተቀር ወደ ትክክለኛ አቅጣጫ እያመሩ ያሉ ፕሮጀክቶች ናቸው ብለዋል።
በቂ የመኖሪያ ቤት የማግኘት መብትን ለማረጋገጥ በከተሞች 750 ሺህ አዳዲስ ቤቶች ግንባታ እንደሚከናወን የብሔራዊ ሰብአዊ መብት የድርጊት መርሃ ግብር ጽሕፈት ቤት ገለጸ። የሕዝብ ተወካዮች ምክር ቤት በድርጊት መርሃ ግብሩ ረቂቅ ለ3 ቀናት ያካሄደውን ውይይት አጠናቋል። ሰመረ ምሩጽ።
በሁለተኛው የሰብአዊ መብት የድርጊት መርሃ ግብር ውስጥ ኢኮኖሚያዊ፣ ማህበራዊና ባህላዊ መብቶች በስፋት ከተዳሰሱት ውስጥ ይገኛሉ።
ከዚህ ውስጥ በመኖር መብት ውስጥ የተካተተው የመኖሪያ ቤት የማግኘት መብት ይገኝበታል።
በአጠቃላይ የቤት እጥረትን ለመቅረፍ በሚሰሩ ስራዎች በድርጊት መርሃ ግብሩ የትግበራ ዘመን በከተሞች 750 ሺህ ቤቶች አዳዲስ ቤቶች የሚገነቡ መሆኑን፣ በገጠር አካባቢ ደግሞ 1.7 ሚሊዮን ቤቶች አዳዲስ ቤቶች ይገነባሉ በሚል እንደ እቅድ የተያዘ ጉዳይ ነው ማለት ነው።
በዚህ ዙሪያም የምክር ቤቱ አባላት ውይይት አድርገዋል።
የህዝብ ብዛትና ፍላጎት አንጻር ሲመዘን ከፍተኛ ክፍተት ያለበት የሚታይበት ስለሆነ፣ በግሉ ሴክተር ደግሞ የቤት ክራይ እየናረ እየናረ በሄደ ቁጥር በእያንዳንዱ ግለሰብ ኑሮ ላይ ፈተና እየጣለ በመሄድ ላይ የሚገኝ መሆኑስ ታይቷል ወይ?
የቤት ግንባታን በተመለከተ ሲሰሩ የነበሩ ስራዎች፣ ፕሮግራሞች ተጠናክሮ የሚቀጥሉ መሆኑን፣ በዚህም በመርሃ ግብሩ የትግበራ ዘመን በርካታ ቤቶች በከተማም በገጠርም የሚሰሩ መሆኑ እንደ አንድ ተግባር የተካተተ ስለሆነ እጥረቱን ከመቅረፍ አንጻር ሚና ይኖረዋል የሚል አስተያየት ነው ያለኝ። የቤት ኪራይ ዋጋ ንረትን ለመቆጣጠር የቤት የኪራይ ስታንዳርድ ይዘጋጃል የሚል ተግባር ተካቷል። ይህ ደግሞ ንረቱን ለመቆጣጠር እና ለመከላከል ከፍተኛ ሚና ይኖረዋል የሚል ታሳቢ ተደርጎ ነው ማለት ነው።
ለሰብአዊ መብት ጥሰት ተጋላጭ የሆኑ የህብረተሰብ ክፍሎች መብትና የአካባቢ ልማት መብት በመርሃ ግብሩ የተካተተና ውይይት የተደረገበት ሌላው ሀሳብ ነው።
እየተሰሩ ያሉ ህንፃዎች፣ እየተሰሩ ያሉ መንገዶች አሁንም አካል ጉዳተኞችን መብት friendly አይደሉም። ያንን እንትን እያደረጉ አይደለም። እዛ ላይ መንግስት commitment ወስዶ አዋጁን ቢያወጣም ከማስፈጸም አኳያ ትልቅ የሆነ ክፍተት አለ።
በዚህ የድርጊት መርሃ ግብር ላይ ታሳቢ የተደረገው እንኳንስ ገና የሚገነቡ የተገነቡትም ቢሆን ማስተካከያ እየታየ ማስተካከያ እንዲደረግባቸው ነው።
ተጥሎ የሚገኙ ህጻናት መብትም እዚህ ውስጥ መካተት አለበት።
ይሄም በሚመለከት ይሄም በመርሃ ግብሩ ላይ ትኩረት ሊሰጠው ይገባል የሚለው ተገቢ ነው። እሱንም የምናየው ነው የሚሆነው።
ያልተፈቀዱ ኬሚካል የሚጠቀሙ ኢንዱስትሪዎች ይሄም ተጠቅመው በ treatment plant እያላቸውም treat ማያረጉ፣ treatment plant ም የሌላቸው፣ ቀጥታ ወደ ውሃ አካላት የሚለቁና ወደ አየር የሚለቁ ኢንዱስትሪዎች አሉ።
እያንዳንዱ ፋብሪካ፣ እያንዳንዱ ኢንዱስትሪ ከአካባቢው ጋር ሊጣጣም በሚችል መልኩ ተግባሩን መፈጸም እንዲችል ጎጂ የሆኑ ኬሚካሎችን እዛው በፋብሪካ ውስጥ treat የሚያደርግበት፣ እዛው የሚያርምበት፣ የሚያስተካክልበት ስርዓት እንዲኖር የሚያስገድድ ስለሆነ አንዱ መንገድ በቋሚነት ወደ አካባቢ ሳይወጣ በዛው በፋብሪካው መቆጣጠር የሚቻልበት ስርዓት ይህንን አጠንክሮ መሄድ ትክክለኛ ነው። በዚህ መልኩ ማየት ይቻላል።
የድርጊት መርሃ ግብሩ ረቂቅ ከባለድርሻ አካላት ጋር ተጨማሪ ውይይት ከተካሄደበት በኋላ ለሕዝብ ተወካዮች ምክር ቤት እንዲጸድቅ የሚቀርብ ይሆናል።
የኢትዮጵያ ሰብአዊ መብት ኮሚሽን በኦሮሚያና በአማራ ክልሎች በተከሰተው ሁከት ዙሪያ ሁለተኛ ዙር ምርመራ መጀመሩን አስታወቀ። በመጀመሪያው ዙር ምርመራ እጃቸው ያለበት አካላት በሕግ እየተጠየቁ መሆኑንም ነው ኮሚሽኑ የገለጸው። ጥላሁን ካሳ ዝርዝር አለው።
የኢትዮጵያ ሰብአዊ መብት ኮሚሽን በአዋጅ ከተሰጡ ስልጣንና ተግባራት መካከል የሰብአዊ መብት መጣስ ቅሬታዎች ሲቀርቡለት ወይም በራስ አነሳሽነት ምርመራ ያካሂዳል የሚለው ይጠቀሳል። ኮሚሽኑ በዚህ መነሻነት ባለፈው ዓመት በኦሮሚያና አማራ ክልሎች ተከስቶ የነበረው ሁከት መንስኤውና ያስከተለውን ጉዳት በምርመራ ቡድኑ አጣርቶ ለሕዝብ ተወካዮች ምክር ቤት ማቅረቡ የሚታወስ ነው። በእነዚህ ክልሎች ባለፈው ክረምት ለሁለተኛ ጊዜ የተከሰተውን ሁከት መንስኤውና ተያያዥ ጉዳዮች ላይ ምርመራ እየተካሄደ መሆኑን የሰብአዊ መብት ኮሚሽን ኮሚሽነር ዶክተር አዲሱ ገብረ እግዚአብሔር ለኢቢሲ በሰጡት መግለጫ አስታውቋል።
ኮሚሽኑ ገለልተኛ መርህን ተከትሎ ይህንኑ የምርመራ ለማድረግ የዛሬ 2 ሳምንት ጀምሮ መርማሪዎችን ወደ ሁለቱም ክልሎች በስፋት ያሰማራንበት ሁኔታ አለ። ይህንንም ደግሞ እንግዲህ የምርመራ ሪፖርቱን ለሕዝብ ተወካዮች ምክር ቤት ጊዜው ሲደርስ የሚላክ ይሆናል። በዛውም ለአገራችን ሕዝብ ይፋ የሚደረግበት አሰራር እንከተላለን ማለት ነው።
ኮሚሽኑ በአሰራሩ መሰረት የምርመራ ውጤቱን ከምክር ሀሳብ ጋር አያይዞ ለሕዝብ ተወካዮች ምክር ቤት ነው የሚያቀርበው። ምክር ቤቱ በሁከቱ ተዋናይ የሆኑ አካላት ተጠያቂ እንዲሆኑና ተያያዥ ጉዳዮች ላይ ያተኮረ ውሳኔ ያስተላልፋል። ዶክተር አዲሱ በዚህ አካሄድ የተወሰኑ አካላትን ተጠያቂ ማድረግ መጀመሩንም በመግለጫቸው ጠቅሰዋል።
በመሬት ዙሪያ ላይ ለምሳሌ ኦሮሚያ ላይ በመሬት ዙሪያ ላይ የማጭበርበር ስራ ውስጥ ገብተው የነበሩ አመራሮችም ተጠያቂ እንዲሆኑ ለምክር ቤቱ ባቀረብነው መሰረት እነዚህንም ተጠያቂ እንዲሆኑ የተደረገበት አሰራር አለ። ነገር ግን ሁሉንም ምክረ ሀሳቦቻችን ተግባር ላይ መዋላቸውን እና አለመዋላቸውን ኮሚሽኑ የራሱ ክትትል ያደርጋል። በዋናነት ግን ምክር ቤቱ already ሪፖርቱ የምክር ቤቱም ጭምር ነው አሁን፣ ምክንያቱም ምክር ቤቱ ውሳኔ ያስተላልፍበት ስለሆነ፣ ስለዚህ በምናደርገው በየጊዜው ክትትል ስለምናደርግ ተፈጻሚነቱም ክትትል እናደርጋለን።
ሁለተኛው ዙር ምርመራም ተጠናቆ በቅርቡ ለሕዝብ ተወካዮች ምክር ቤት ይቀርባል ብሏል።
አንድ ቢሮ ውስጥ ተዘግተን ሳይሆን ምርመራ የምናደርገው መርማሪዎቻችን ከህብረተሰቡ ጋር በመሆን የደረሱ ጉዳቶች አብረው ነው የሚለዩዋቸው። ተጎጂ ቤተሰቦች በእያንዳንዱ የምርመራ አካሄዳችን ተሳታፊ ናቸው። የሀገር ሽማግሌዎች ተሳታፊ ናቸው። የሃይማኖት አባቶች ተሳታፊ ናቸው። በተለያየ አደረጃጀት ያሉ የህብረተሰቡ የሴቶችም የወጣቶችም አደረጃጀት እነዚህ ሁሉ በእያንዳንዱ በምናደርገው ምርመራ ተሳታፊ ናቸው። ሪፖርቱ ከህዝብ ነው፣ መልሰን የምናቀርበው ለህዝብ ነው።
የ2008 አጠቃላይ የሀገሪቱ ምጣኔ ሀብት እድገት 8% ሆኖ መመዝገቡን የብሔራዊ ፕላን ኮሚሽን ገለጸ። እድገቱ ፈጣን ቢሆንም በኤልኒኖ ሳቢያ የግብርና ምርት ላይ የታየው መቀነስ እድገቱን ከተጠበቀው በታች አድርጎታል። ሪፖርቱን ነጻነት ወርቁ አዘጋጅቷለች። ብሩክ ያሬድ ያቀርበዋል።
የብሔራዊ ፕላን ኮሚሽን የሀገሪቱን አጠቃላይ የኢኮኖሚ እድገትና ተያያዥ ጉዳዮችን አስመልክቶ መግለጫ ሰጥቷል። የኮሚሽኑ ኮሚሽነር ዶክተር ይናገር ደሴ ሀገሪቱ በ2008 8% አጠቃላይ እድገት ማስመዝገቧን ገልጸዋል። ለእድገቱ ግብርና የ2.3%፣ ኢንዱስትሪ የ20.6%፣ የአገልግሎት ዘርፍ የ8.7% ድርሻ ነበራቸው። በኢኮኖሚ አወቃቀሩ ላይም ለውጥ መታየቱን ነው ኮሚሽነሩ የገለጹት። በዚህም ግብርና በ2003 ከነበረበት የ44.4% ድርሻ ወደ 36.4% ዝቅ ሲል፣ በአንጻሩ ኢንዱስትሪ ከ10.4% ወደ 16.6% ከፍ ብሏል። የ2008 እድገት ከተገመተው 11% ዝቅ ሊል የቻለበትን ምክንያት ኮሚሽነር ዶክተር ይናገር ደሴ ተናግረዋል።
ከእቅዳችን አኳያ ሲታይ አነስ ያለበት ሁኔታ ይታያል። 40-50 ዓመታት ወዲህ ታይቶ የማይታወቅ ከባድ ድርቅ በሀገራችን ተከስቶ ነበር። ከዚህ አኳያ ይህ ድርቅ በተለይ ደግሞ በግብርናው ሴክተር ላይ፣ ከግብርናው ሴክተርም በመኸር ምርት ላይ መጠነኛ ቅናሽ አሳይቷል። የወጪ ምርቶች ዋጋቸው ቀንሷል። በዓለም ገበያ የወርቅ ዋጋ ቀንሷል። የቡና ዋጋ ቀንሷል። የቅባት እህሎችና የጥራጥሬ እህሎች ዋጋ በዓለም ገበያ ቀንሷል። ከዚህ አኳያ የወጪ ንግዳችን በወጪ ንግዳችን አማካኝነት የምናገኘው የውጭ ምንዛሬ ካቀድነው በታች ሆኗል።
የእድገት ምጣኔው ከተጠበቀው የቀነሰ ይሁን እንጂ አሁንም ፈጣን እድገት ላይ እንደሚገኝ ተገልጿል። የዜጎች የነፍስ ወከፍ ገቢም 794 የአሜሪካ ዶላር ሆኖ መገመቱን አስታውቀዋል። የዋጋ ግሽበትን መቆጣጠር መቻሉንም እንዲሁ።
ዋጋ ንረቱ በነጠላ አሃዝ ብቻ ተገድቦ እንዲቆይ ነው የተደረገው። ለእነዚህ በርካታ ምክንያቶች አሉት። አንደኛው የመንግስት የተከተለው የገንዘብና የፊስካል ፖሊሲ የዋጋ ንረት በማያስከትል መልኩ የተቃኘ የገንዘብ አስተዳደር ነው የነበረው። ሁለተኛው የእጥረት የሚታይባቸው የፍጆታ እቃዎች በሚመለከት መንግስት ከውጭ ገዝቶ በማስገባት የዋጋ ንረት እንዳይከሰት ለማድረግ የተደረጉ ጥረቶች አሉ።
ብሔራዊ ፕላን ኮሚሽን የ2008 የሀገር ውስጥ ምርት አጠቃላይ ግምት 1.53 ትሪሊየን ብር ወይም 72.4 ቢሊዮን የአሜሪካ ዶላር መድረሱንም አስታውቋል።
የኢፌዴሪ ህገ መንግስት ከጸደቀ 22 ዓመት ሆኖታል። ለመሆኑ የህገ መንግስቱ ልዩ ገጽታዎች ምንድን ናቸው ለሚለው ሪፖርተራችን ደረጀ ጥላሁን ዝርዝር አዘጋጅቷል። ሰኢድ ሙሄ ያቀርበዋል።
11 ምዕራፎችና 106 አንቀጾች ያሉት የኢፌዴሪ ህገ መንግስት ከዛሬ 22 ዓመት በፊት ህዳር 29 1987 ነው የጸደቀው። ከዚያ በፊት ከ20 ሚሊዮን በላይ ህዝብ በቀጥታ አስተያየት የሰጠባቸው መድረኮች ተዘጋጅተው ህገ መንግስቱ የተሟላ ሆኖ እንዲጸድቅ ተደርጓል። ህገ መንግስቱ የሀገሪቱን ነባራዊ ሁኔታ ግምት ውስጥ ያስገባና የሌሎች ሀገራት ልምዶችን ያካተተ ነው። ይህም በመሆኑ ካለፉት ስርዓቶችም ሆነ ከሌሎች ሀገራት ህገ መንግስቶች አንጻር የራሱ ልዩ ባህሪያት ያሉት ህገ መንግስትም ያደርገዋል።
ከፖለቲካ መብቶች ባሻገር ወደ ኢኮኖሚያዊ፣ ማህበራዊ፣ አካባቢ ጥበቃ ጉዳዮች የሚገባው ይሄ ህገ መንግስት ብቻ ነው። ሌሎች ህገ መንግስቶች በዚህ ደረጃ የሚያተኩሩበትና የሚያዩት አይደለም እና ከዚህ አኳያ ሲታይ በጣም ዘመናዊ ነው፣ ተራማጅ ነው ሊባል ይችላል።
የኢትዮጵያ ህገ መንግስት ልዩ ከሚያደርጉት መጀመሪያው ነገር የብሔር ብሔረሰቦች እውቅና የሰጠ መሆኑ ነው። እውቅና የሰጠው ህገ መንግስት ደግሞ መተርጎም ያለበት በራሳቸው እነዚህ ለህዝቦች ትኩረት የተሰጠ ነው ህገ መንግስቱ የሚባለው እነዚህ ብሔሮች ብሔረሰቦችና ህዝቦች ናቸው።
የቡድን መብቶችንም ሆነ የግል መብቶች እና ነጻነቶች በሚገባ በይፋ ያጠቃለለ ህገ መንግስት መሆኑን ነው።
የኢፌዴሪ ህገ መንግስት በይዘቱ አንድ ዴሞክራሲያዊ ህገ መንግስት ሊይዛቸው የሚገቡትን መሰረታዊ ባህሪያትም ያሟላ ነው። ይህም በሀገሪቱ ስር የሰደዱ የፖለቲካና የኢኮኖሚ ችግሮችን በሰላማዊና ዴሞክራሲያዊ አኳኋን ከመፍታቱን በተጨማሪ ህጋዊ ስርዓት እንዲተከልና የሁሉም የሀገሪቱ ዜጎች መብት፣ ባህልና ታሪክ ግምት ውስጥ ያስገባ ስርዓት እንዲቋቋም አስችሏል።
ብሔሮች ብሔረሰቦችና ህዝቦች እኩልነታቸው መብታቸው ተከብሮ ደግሞ አንድ ሀገር አለን ብለው ይሄን ሀገር ለመገንባት በሙሉ ፍላጎትና ስሜት መነሳሳት መቻላቸው አሁን ለተፈጠረው እድገት፣ ለተፈጠረው ለውጥ፣ ለተፈጠረው የዴሞክራሲ ስርዓትና የመልካም አስተዳደር ግኝቶች መነሻ ሆኗል።
ራሱን የማስተዳደር፣ በቋንቋ የመጠቀም፣ የፈለገውን ወደ ስልጣን ማምጣት፣ የፈለገውን ማውረድ፣ እነዚህ መብቶች ተነፍጌያለሁ የሚል ጥያቄ ስለነበረ እነዚህን ይመልሳል በሚል ይህንን የኢፌዴሪ ህገ መንግስት ሊቋቋም ችሏል ማለት ነው።
ህገ መንግስቱ ብዝሃነትን ከማስተናገድ ባለፈ ለልማት ሁኔታዎችን በማመቻቸት የሀገሪቱን የድህነት ተጋላጭነት ቀንሷል። ሀገሪቱ ባለፉት ዓመታት ላስመዘገበቻቸው ባለ ሁለት አሃዝ ምጣኔ ሀብታዊ እድገት መሰረት የሆኑት ፖሊሲዎቹ የፈለቁትም ከዚሁ ህገ መንግስት ነው።
የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ፓርቲ ሊቀመንበርና የመድረክ ድርጅት ጉዳይ ኃላፊና ምክትል ሊቀመንበር ዶክተር መረራ ጉዲና የአስቸኳይ ጊዜ አዋጁን ጥሰው በመገኘታቸው በቁጥጥር ስር ዋሉ። ከአስቸኳይ ጊዜ አዋጅ ኮማንድ ፖስት ሴክሬታሪያት ጽሕፈት ቤት የተገኘው መረጃ እንደሚያመለክተው ዶክተር መረራ ጉዲና የአስቸኳይ ጊዜ አዋጅ ቁጥር 1 አንቀጽ 2 ላይ የተመለከተውን ተላልፈው በመገኘታቸው ነው በቁጥጥር ስር የዋሉት። አንቀጹ ከሽብርተኛ ድርጅቶችና ጸረ ሰላም ቡድኖች ጋር ማንኛውንም ግንኙነት ማድረግ፣ የተለያዩ የአሸባሪ ድርጅቶች ጽሑፎችን መያዝ፣ ማሰራጨት፣ አርማቸውን መያዝ ወይም ማስተዋወቅ እንዲሁም የቴሌቪዥንና የሬዲዮ ፕሮግራማቸውን መከታተልና ሪፖርት ማድረግን የሚከለክል ነው።